የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። የትንሣኤ በኩር የሰላም መበስር የሆነው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወመጽአ እግዚእ ኢየሱስ ወቆመ ማእከሌሆሙ ወይቤሎሙ ሰላም ለክሙ። ጌታችን ኢየሱስ ክርስቶስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ዮሐንስ 20 ቁጥር 19። ይህ ቃል ቅዱሳን ሐዋርያት በኢየሩሳሌም ከተማ ቀራንዮ በተባለው ስፍራ በጌታችን ኢየሱስ ክርስቶስ ላይ በሆነው ነገር ሁሉ በሐዘንም በፍርሃትም ተውጠው በተዘጋ ቤት ውስጥ ሳሉ የተነገረ ቃለ ሰላም ነው። ጌታችን ኢየሱስ ክርስቶስ እሁድ እኩለ ሌሊት በኃይለ መለኮቱ ሞትንና መቃብርን ድል አድርጎ ከተነሳ በኋላ ለማርያም መግደላዊትና ለሌሎች ቅዱሳት አንስት በመጀመሪያ ተገልጠዋል። ቀጥሎም በኤማሁስ ለሁለት ደቀ መዛሙርቱ ተገልጾላቸዋል። በዚህ ቀን አመሻሹ ላይ ደግሞ ሐዋርያት በጽርሐ ጽዮን ሳሉ በሩም መስኮቱም እንደተዘጋ በአምላክነቱ ኃይል ገብቶ በድንገት በመካከላቸው በመገኘት ሰላም ለእናንተ ይሁን ሲል የኋላ ኋላ የሕይወት ኃይል፣ የትንሣኤ ኃይል፣ የሰላም ኃይል አሸናፊ መሆኑን አብስረዋቸዋል። አምላካችን ኢየሱስ ክርስቶስ ከትንሣኤው በኋላ ለደቀ መዛሙርቱ ያሰማው አብይ ኃይለ ቃል ሰላም ለእናንተ ይሁን የሚለው አጽናኝ ቃል ነው። በእርግጥም በዚያች ፈታኝ ሳምንት ለሐዋርያት ከሰላም የበለጠ የሚያስፈልጋቸው ሌላ ነገር አልነበረም። ምክንያቱም ቅዱሳን ሐዋርያት ሰላም ከማጣታቸው የተነሳ ዕለታዊ ተግባራቸው ከመቋረጡም በላይ ሕይወታቸው ከባድ ስጋት ላይ በመውደቁ በአንድ ቤት ውስጥ በመሰብሰብ በሩንም መስኮቱንም ክርችም አድርገው በመዝጋት ራሳቸውን መሰወር መርጠዋል። ታዲያ በዚህ ጊዜ ነበረ የሰላም ባለቤት የሆነው መድኃኒታችን ኢየሱስ ክርስቶስ በዚህ መጣ በዚህ ገባ ሳይባል በመስኮቱ እና በሩ እንደተዘጋ ድንገት በመካከላቸው ተገኝቶ የሰላምን ቃል ያሰማቸው። ቅዱሳን ሐዋርያትም አጥተውት የነበረውን የሰላም ድምፅ በመስማታቸው እጅግ ደስ አላቸው። ፍርሃታቸውም ተወገደላቸው። ፍጹም ሰላምና ነጻነትም በውስጣቸው አበራ። የተማመኑበት ጌታ ሞትና መቃብር ይዘው የማያስቀሩት መሆኑን በተግባር ሲያዩ ጭንቀቱና ስጋቱ ሁሉ ስፍራውን ለቀቀ። በምትኩም ደስታው፣ በጌታ መታመኑና ሰላሙ ውስጣቸውን ሞላው። ነገሮች በቅጽበት ተለዋውጠዋልና የተዘጋውን በር ራሳቸው ከፈቱት። ከዚህ ቀን ጀምሮ የጌታችን ትንሣኤ ለመመስከርና ለዓለም ሁሉ ለማዳረስ አንድ ብለው ጉዞውን ለመጀመር በልበ ሙሉነት ዝግጁዎች ሆኑ። የጌታችን መሰቀል፣ መሞትና መነሳት በመመስከሩና በማስተማሩ ረገድ በዚህ ዓለም ሊያግዳቸው የሚችል ኃይል እንደማይኖር እርግጠኞች ሆኑ። በአካላቸው ላይ ሊቃጣ የሚችል መከራ ሁሉ ከቁጥር ላለማስገባት በሕሊናቸው ደመደሙ።
በሂደትም ይህንን በተግባር አሳዩ። ይህንን ሁሉ ድፍረትና ቆራጥነት የሰጣቸውም ሌላ ሳይሆን የትንሣኤው ኃይል እንደ ነበልባለ እሳት ግሎ በልቦናቸው ውስጥ በመቀጣጠሉ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ከጌታችን ትንሣኤ በፊት የነበረው ፍርሃትና ስጋት ዛሬም ከዓለማችን አልወጣም። ዛሬም ሰዎች ውስጣዊም ሆነ ውጫዊ ሕይወታቸው በፍርሃት፣ በጭንቀትና በስጋት እንደተከበበ ነው። ዛሬም ልክ ሐዋርያት እንደነበሩበት ዝግ ቤት ቤታቸውን የዘጉ አሊያም ጥለው የሸሹ፣ በመካከላቸውም ሕይወታቸውን ያጡ፣ ሕይወታቸው ቢተርፍም የሚላስ፣ የሚቀመስ፣ የሚጎረስ፣ የሚለበስ ያጡ ብዙ ናቸው። ከዚህ አኳያ ሰዎች ነንና ይህ ለምን ሆነ ብለን ልንጠይቅ ተፈጥሮና ሃይማኖት ያስገድደናል። መልሱ ግን አንድና አጭር ነው። እሱም ሰላም በመጥፋቱ ነው። ይህንን ሰላም ያጣነው በሌላ ሳይሆን በእኛው በራሳችን ነው። መፍትሄ የሌለው ነገር ያለ ይመስል ቁጭ ብለን በአንድነትና በጋራ ተወያይተን ችግራችንን መፍታት አቅቶን ያመጣነው ጣጣ ነው። እንግዲህ እግዚአብሔር የሰጠንን ብሩህ አእምሮ ተጠቅመን የራሳችንን ችግር በራሳችን መፍታት ካልቻልን በማንም ይሁን በማን ብናመካኝ የሚቀበለን አናገኝም። እግዚአብሔር እንደሆነ በተፈጥሮም ሆነ በቅዱስ መጽሐፍ የሰላም መገኛዋና መጠበቂያዋ እርቅና ይቅርታ እንደሆነ ባለማወላወል ነግሮናል። እሱ ያለውን የማንቀበል ከሆነ እኛን በሚቀጣበት ስልጣኑ ቀጥቶ በኃይለ መለኮቱ ሰላሙን ለድሆቹ ፍጡራን ያጎናጽፋል። ይህ የእግዚአብሔር አሰራር ስለሆነ እሱም አያልፈውም፣ እኛም አናስቀረውም። ነገር ግን ቅዱስ መጽሐፍ እንደሚመክረን እሱ ሳይፈርድብን በይቅርታና በእርቅ እኛው በእኛው ላይ ብንፈርድ ትልቅ ጥበብና ብልሃት ነው። አሁንም የእኛ ቀን የጨለመ ቢመስልም ለእግዚአብሔር ቀኑ ሁሉ አይጨልምምና ኢትዮጵያውያን ልጆቻችንና ወገኖቻችን እባካችሁ ሁሉን ነገር እርግፍ አድርገን በመተው ለእርቅና ለሰላም፣ ለይቅርታና ለአንድነት፣ ለእኩልነትና ለወንድማማችነት ያለ ማቋረጥ ብንተጋ መልካም እና ጣፋጭ የሕይወት እሸት እንቀምሳለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የሰው ልፋት ምንም ቢበዛ እግዚአብሔር ካልፈቀደው የሚሆን እንዳልሆነ የምንዘነጋው አይደለም። እግዚአብሔርን ፊት ለፊታችን አድርገን የምንሰራው ስራ ሁሉ ብላሽ እንደሆነ የምንገነዘበው እግዚአብሔርን ከፊት ለፊታችን ገለል አድርገን ለብቻችን የሮጥንባቸው የዓመታት ጉዞ የት እንዳደረሱን በአእምሮአችን አስተውለናል፣ በዓይናችንም አይተናል፣ በጆሮአችን ሰምተናል። ከእግዚአብሔር ኮብልለን ማምለጥ እንደማንችልም ከእኛ በላይ ሌላ ምስክር አያስፈልገንም። ለእኛ ያሉን የተመራጭና ብቸኛ እድሎች እግዚአብሔርና ሰላም፣ አንድነትና እኩልነት፣ እርቅና ይቅርታ ብቻ ናቸው። ከዚህ ውጭ ምንም ተመራጭ እድል የለንም። ጌታችንም በትንሣኤው ዕለት ሰላሙን በቃለ ብስራት ያበሰረን ከሰላም የተሻለ እኛን የሚጠቅም ሌላ አማራጭ እንደሌለ ስለሚያውቅ ነው። በመጨረሻም በዓለ ትንሣኤውን ስናከብር በሰላም እጦት ከቤት ንብረታቸው ተፈናቅለው በየመጠለያው የሚገኙ ልጆቻችንና ወገኖቻችንን በመመገብ፣ በማጠጣትና በማልበስ ከእኛ ጋራ የፋሲካውን በዓል በመጽናናት እንዲያሳልፉ ሁሉም ሕዝበ ክርስቲያን በተለመደው ቸርነቱ የበኩሉን ድጋፍ እንዲያደርግ፣ ከዚህ ጎን ለጎንም ሰላም እንዲሰፍን የሰላም ኃይሎች ሁሉ የበኩላቸውን ጥረት እንዲያደርጉ፣ እግዚአብሔርንም ለሰላማችን መረጋገጥ መለኮታዊ ስራውን እንዲሰራ እንድንማጸነው አባታዊና መንፈሳዊ መልእክታችንን በእግዚአብሔር ስም እናስተላልፋለን።